በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም እግዚአብሔር ከሁላችን ጋር ይሁን። የተከበራችሁ ልዑል እግዚአብሔር በወርቀ ደሙ የዋጃችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም ወዳጆች፣ የቅድስት ቤተ ክርስቲያን ልጆች፣ ምእመናንና ምእመናት ሁላችሁም ይሄን መንፈሳዊ መርሃ ግብር የምትከታተሉ እንደምን አላችሁ? አምላካችን አባታችን እግዚአብሔር በሕይወት የጠበቀን ለዚህ ዕለትና ለዚህ ሰዓት ያደረሰን ስሙ ለዘላለም የተመሰገነ ይሁን። ዘየአምን ብየ እመኒ ሞተ የሐዩ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ከ12ቱ ሐዋርያት አንዱ የሆነው ወንጌላዊው ቅዱስ ዮሐንስ እንደጻፈው ምዕራፍ 11 ቁጥር 25 ላይ ያለ የእግዚአብሔር ቃል ነው። እግዚአብሔር እንደፈቀደና እንደወደደ እርሱ እንደገለጠልንና እንደረዳን መጠን የምንማማርበት የትምህርታችን ርዕስ ነው። የሚያምንብኝ ቢሞት እንኳ ሕያው ይሆናል። የምስጢርና የእውቀት ባለቤት የአባቶቻችን የቅዱሳን ሁሉ አምላክ እግዚአብሔር ለአባቶቻችን ለነቢያት፣ ለሐዋርያት፣ ለሊቃውንተ ቤተ ክርስቲያን ምስጢሩን የገለጠ ለእኛም እንዲገልጥልን እውቀቱና ማስተዋሉ እንዲያድለን ቅዱስ ፈቃዱ ይሁንልን። የሚያምንብኝ ቢሞት እንኳ ሕያው ይሆናል። ይህ ቃል ከሞት በኋላ ሕይወት፣ ሰማያዊ ክብር፣ ሰማያዊ መንግሥት እንዳለ የሚያሳየን አምላካዊ ቃል ነው። ሞት እንደተሻረ መቃብር ባዶ እንደሚሆን የሚያስተምረን ቃል ነው። ቃሉን የተናገረውም የጥያቄያችን መልስ ሆኖ ከእናታችን ከእመቤታችን ከድንግል ማርያም የተወለደው ሞትን በሞቱ የደመሰሰው ኢየሱስ ክርስቶስ ነው። የዓለም ሕይወት የዓለም ድህነት የሆነው ኢየሱስ ክርስቶስ በእኔ የሚያምን ቢሞት እንኳ ሕያው ነው ይለናል። ሕያው ይሆናል፣ የዘላለም ሕይወት የዘላለም ድህነት ይጠብቀዋል ይለናል። ክርስቶስ ይሄን ቃል የተናገረበት ምክንያት አለው። ሙሉ ታሪኩን አለፍ አለፍ አድርጎ ለማየት የዮሐንስ ወንጌል ምዕራፍ 11 ቁጥር 1 ጀምሮ ማየት ይቻላል። ምእመናን፣ ኢየሱስ ክርስቶስ በማስተማር ጊዜው ድውያነ ሥጋን በተአምራት ድውያነ ነፍስን በትምህርት እየፈወሰ በምድረ ይሁዳ በምድረ ገሊላ በኢየሩሳሌም ይመላለስ በነበረበት ዘመን ነበረ። በገንዘባቸውና በጉልበታቸው ከሚያገለግሉት ምእመናን መካከል አንዱ የጌታ ወዳጅ የተባለው የማርያምና የማርታ ወንድም አልዓዛር እስከ ሞት ድረስ ታመመ። አልዓዛር ሲታመም እህቶቹ ወደ ክርስቶስ መልእክተኛ ላኩ። ጌታ ሆይ የምትወደው ታሟል አሉት። ወዳጅህ ታሟል፣ አገልጋይህ ታሟል አሉት። የተከበራችሁ ምእመናን፣ የአገልግሎታችን ዋጋ በሰማይ ነው። የወዳጅነታችን ዋጋ በሰማይ ነው። በመሆኑም ነው የጌታ ወዳጆች ይታመማሉ። የጌታ ወዳጆች፣ የጌታ አገልጋዮች ይፈተናሉ። ስለዚህም ነበረ አልዓዛር ታመመ ይላል። ጌታን የሚያመልከው የእግዚአብሔር አገልጋይና ወዳጅ የሆነው ሲታመም እህቶቹ ወደ ክርስቶስ ነው መልእክተኛ የላኩት። ወዳጅ ታሟልና ና አሉት። የተከበራችሁ ምእመናን፣ እግዚአብሔርና እንበለው። ዛሬ በሽተኛው በዝቷል። ዛሬ ሕመምተኛው በዝቷል። ዓለም ፈውስ ያስፈልጋታል። ሀገራችን ፈውስ ያስፈልጋታል። ሕዝባችን ፈውስ ያስፈልገዋል። ሁሉም በሕመም ውስጥ ነው ያለው። ሁሉም በጭንቀት ውስጥ ነው ያለው። ሁሉም በሞት ጥላ ስር ነው ያለው። ስለዚህ ከሞት የሚያድነውን የታመሙትን የሚፈውሰውን የወደቁትን የሚያነሳውን እግዚአብሔርን ና ብለን ልንጠራው ማርያምን ማርታን ልንሆን ያስፈልጋል። ወደ እርሱ ልንጸልይ ያስፈልጋል። ወደ እርሱ እጃችን ልንዘረጋ ያስፈልጋል። ክርስቶስ ይህን መልእክት ሲሰማ ይህ ሕመም አለ የእግዚአብሔር ልጅ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም አለ ኢየሱስ ክርስቶስ። የእግዚአብሔር ክብር ይገለጽ ዘንድ ነው። አምላክነቱ ይገለጽ ዘንድ ነው። ጌትነቱ ይገለጽ ዘንድ ነው። እግዚአብሔር በእኛ ችግር የእርሱን ክብር እንዲገልጥ ፈቃዱ ይሆንልን። ምዕመናን እዚህ ላይ ማስተዋል ያለብን ታመን ስንፈወስ የእግዚአብሔር ማዳን ይገለጣል። አጠን ስናገኝ የእግዚአብሔር መጋቢነት ይገለጣል ማለት ነው። ስለዚህ መከራ ሲያጋጥመን፣ ፈተና ሲያጋጥመን አናጉረምርም። ጌታ ሆይ ለበጎ አድርግልን ነው ማለት ያለብን። ቅዱስ ጳውሎስ እግዚአብሔርን ለሚወዱ ሐሳቡን እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ለሚመላለሱ ምዕመናን ነገር ሁሉ ለበጎ ነው እንዳለው በክርስቲያኖች ሞትም ሕይወትም ለበጎ ነው። ስለዚህም ነበረ ይህ ሕመም የእግዚአብሔር ልጅ ክብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም አለ። በኢየሩሳሌም እያስተማረ ቆየ። አልዓዛር ከሞተ በኋላ ግን በአራተኛው ቀን ደቀ መዛሙርቱን ኑ ተከተሉኝ፣ ወደ ቢታንያ እንሂድ አላቸው። እዚያ አልዓዛር ወደ ሞተበት ስፍራ ወደ ሞቱ መንደር ኑ እንሂድ አላቸው። አልዓዛር ተኝቷል፣ አንቀላፍቷል፣ አስነሳው ዘንድ እንሂድ ነው ያለው ኢየሱስ ክርስቶስ። የተከበራችሁ ምዕመናን፣ የእግዚአብሔር ወዳጆች፣ የእግዚአብሔር አገልጋዮች ሞታቸው እንቅልፍ ነው። ሞታቸው ረፍት ነው። ለዚህ ነው ወዳጁ አልዓዛር ሙቷል እንደኛ ግንዛቤ፣ እንደ እግዚአብሔር ሐሳብ ግን የእግዚአብሔር ወዳጆች ሞታቸው እንቅልፍ ስለሆነ እረፍት ስለሆነ ተኝቷን አስነሳው ዘንድ እሄዳለሁ ነው ያለው። አዎ የተከበራችሁ ምዕመናን፣ በዚህ ሳምንት አባቶቻችን አንቀላፍተዋል፣ አርፈዋል ነው የምንለው፣ ሙተዋን አንልም። እግዚአብሔርን ሲያገለግሉ የኖሩት ሕይወታቸውን ለእግዚአብሔር የሰጡት ይህን ዓለም አሸንፈው በዓለም ላይ የተዘባበቱበት ታላቁ አባታችን ብፁዕ ቅዱስ አቡነ መርቆሬዎስ እንዲሁም አባታችን መናኙ ብፁዕ አቡነ ኤፍሬም አንቀላፍተዋል፣ አርፈዋል ነው የምንለው፣ ሙተዋን አንልም። ሞት ከእግዚአብሔር መለየት ነው። የነፍስና የሥጋ መለያየት ረፍት ነው ምዕመናን። ስለዚህም ነው ወዳጁ ነፍሱ ከሥጋው ሲለይበት አርፏል፣ አንቀላፍቷል፣ አስነሳው ዘንድ እሄዳለሁ አለ። ደቀ መዛሙርቱ ግን ይሄ ምስጢር ያልተገለጠላቸው ገና ያላወቁት አዳዲስ አማኞች ስለሆኑ ጌታ ሆይ ካንቀላፋማ ይነሳል፣ ይቀሰቅሱታል። አሁን ለምን ወደ ቢታንያ መሄድ ያስፈልገናል? የተኛን ሰው ለማስነሳት መድከም ምን ያስፈልገናል አሉት። ክርስቶስ አሁን በግልጥ ነገራቸው። አልዓዛር ሙቷል፣ እናንተ በእኔ ታምኑ ዘንድ በዚያ ባለመኖሬ እኔ ደስ ይለኛል። ስለዚህ ከሞት አስነሳው ዘንድ እሄዳለሁ አለ። እግዚአብሔር ወደ ሁላችንም ይምጣልን። ዛሬ ስንት የሞቱ ሰዎች አሉ ምዕመናን። ትልቁ ሞት ቅድም እንዳልነው ከእግዚአብሔር መለየት ነው። ትልቁ ሞት የህሊና ሞት ነው ምዕመናን። በህሊና ሙት መሆን ነው። የዮሐንስ ወንጌል ምዕራፍ 5 ላይ አምላካችን ኢየሱስ ክርስቶስ እውነት እውነት እላችኋለሁ ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል ይላል። የዮሐንስ ወንጌል ምዕራፍ 5 ቁጥር 25 ላይ እውነት እውነት እላችኋለሁ ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው፣ የሚሰሙትም በሕይወት ይኖራሉ ይላል። ሙታን የተባሉት እዚህ ላይ ሙታነ ሕሊና ናቸው። ነፍሳቸው ከስጋቸው የተለየ ሳይሆን ከእግዚአብሔር የተለዩ ሰዎች ሙታን ይባላሉ። ስለዚህ ሞት ከእግዚአብሔር መለየት ነው፣ ኃጢአት መስራት ነው። ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም ደግሞ አሁን ነው፣ የሰሙትም በሕይወት ይኖራሉ። ከሞተ ሕሊና ለመነሳት ትንሣኤ ሕሊናን ለማግኘት ዛሬ እግዚአብሔርን መስማት ያስፈልጋል። እግዚአብሔርን ማዳመጥ ያስፈልጋል። ምዕመናን በኋላ በትንሣኤ ዘጉባኤ የክብር ትንሣኤ የሚነሱትም ዛሬ ትንሣኤ ሕሊና ያላቸው ናቸው። ዛሬ ከሞተ ሕሊና የተነሱት እግዚአብሔርን የሚሰሙት እግዚአብሔርን የሚያዳምጡት ናቸው። እግዚአብሔርን የሚሰሙ ሰዎች ሕይወት አላቸው።
ከፍ ብለን ስናይ የማቴዎስ የዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሸጋገረ እንጂ ከቶ ወደ ፍርድ አይመጣም ይላል። እውነት እውነት እላችኋለሁ ቃሌን የሚሰማ እንደ ፈቃዴ የኖረ እንደ ቃሌ የኖረ ንስሐ ገብቶ ሥጋውን ደሙን ተቀብሎ የኖረ ይልቁንም ደግሞ እንደ አባቶቻችን እግዚአብሔርን እያገለገለ ሕይወቱን ለእግዚአብሔር ሰጥቶ ዓለምን ንቆ የኖረ እርሱ የዘላለም ሕይወት አለው። በአባቴም የሚያምን የዘላለም ሕይወት አለው። የሚገርመው ነገር ከሞት ወደ ሕይወት ተሸጋገረ እንጂ ከቶ ወደ ፍርድ አይመጣም ነው ያለው። እንዲያውም ሞት በዚህ ዓለም መኖር ነው። ይህ ዓለም የሞት ዓለም ነው፣ የውርደት ዓለም ነው። ሞት የነገሰበት ውርደት የበዛበት ዓለም ነው። ስለዚህ የተከበራችሁ ምዕመናን እግዚአብሔርና ማለት ያስፈልጋል። ዛሬ እያንዳንዳችን ከሞተ ሕሊና እንድንነሳ፣ እያንዳንዳችን የሞተው ሕይወታችን፣ የሞተው ኑሯችን፣ የተሽመደመደው ማንነታችን እንዲስተካከልልን እግዚአብሔር እንጥራው። እግዚአብሔር ኢየሱስ ክርስቶስ የማርያምን የማርታን ጥሪ ሰምቶ ወደ ቢታንያ ሄደ። ወደ ቢታንያ ሲሄድ በዚህን ሰዓት ነበር የአልዓዛር እህት ማርታ የክርስቶስን መምጣት ስትሰማ ወደ ክርስቶስ እየሮጠች ሄዳ ጌታ ሆይ ያለችው ከእግሩ ላይ ወድቃ ና ስንልህ ብትመጣ ኖሮ ወንድሜ ባልሞተ ነበር አለች። አዎ አንዳንድ ጊዜ እግዚአብሔር እየሰማ እንደማይሰማ ዝም ይላል። ሊሰጥ እጁን ዘርግቶ እያለ እንደማይሰጥ ያዘገያል ይላል መጽሐፍ። ማርታና ማርያም ክርስቶስ ጥሪያቸውን ያልሰማቸው ያልተቀበላቸው መስሏቸው ነበረ። እግዚአብሔር ግን ጥሪያቸውን ሰምቷል፣ ጸሎታቸውን ሰምቷል። ግን ወደ ቢታንያ መሄድ ያለበት በእነርሱ ሰዓት ሳይሆን በእርሱ ጊዜ ነበረ። ጊዜ ገቢር ለእግዚአብሔር፣ እግዚአብሔር ለስራው ጊዜ ስላለው። ስለዚህም ነው ኢየሱስ ክርስቶስ ጊዜው ሲደርስ ክብሩን ሊገልጥ የሞተውን ሊያስነሳ ወደዚያ መንደር ሄደ። ለምን ዘገየህ? ወንድሜ ሙቷል እኮ ስትለው አይዞሽ ይነሳል አላት። አይዟችሁ ይለናል እግዚአብሔር ዛሬ ወገኖቼ። ብፁዕ ቅዱስ አባታችን አቡነ መርቆሬዎስ በሥጋ አርፈዋል። ነገር ግን ደግሞ ሥጋቸው ከነፍሳቸው ተዋህዶ የሚነሱበት ጊዜ ደግሞ ይመጣል። ስለዚህ ቤተ ክርስቲያንን አይዞሽ እያላት ነው። አባትሽን ብታጭም አይዞሽ፣ የሞተው አባትሽ ይነሳል እያለ ነው እግዚአብሔር። አይዟችሁ እያለን ነው ዛሬ። ስለዚህ ምዕመናን አይዟችሁ የሚለውን እግዚአብሔርን መጠበቅ ያስፈልጋል። አይዞሽ ይነሳል ነው ያላት ማርታን። ይነሳል። ከሰዱቃውያን ወገን ስለነበረች ምናልባት የተማረችውን ትምህርት እንዳስታወሰች እንደምታስታውስ ለማስረዳት ያክል አዎ በትንሣኤ ዘጉባኤማ እንደሚነሳ ጌታ ሆይ ነግረኸኛል፣ አስተምረኸኛል አለችው። በዚህን ሰዓት ነበረ አነ ውእቱ ትንሣኤ ወሕይወት፣ እኔ ትንሣኤና ሕይወት ነኝ አለ እግዚአብሔር። የተከበራችሁ ምዕመናን የምናመልከው አምላካችን እግዚአብሔር ሥጋውን የቆረሰልን ደሙን ያፈሰሰልን በስሙ የተጠራንበት በደሙ የተዋጀንበት አምላካችን እርሱ የሚያስነሳ ብቻ ሳይሆን ራሱ ትንሣኤ ነው። ሕይወትን የሚሰጥ ብቻ ሳይሆን ራሱ ሕይወት የሆነ አምላክ ነው። ትንሣኤ የሆነውን ሕይወት የሆነውን አምላክ እግዚአብሔርን እያመለክን ሞትን ልንፈራው አያስፈልግም። ሞትን ልንሸሸው አያስፈልግም። አባቶቻችን ሞትን አልፈሩትም። አባቶቻችን ሞትን አልሸሹትም። እንዲያውም ወደ እርሱ ለመሄድ ሲቸኩሉ ነው የምናያቸው። አንደኛ ነገሥት ምዕራፍ 19 ቁጥር 4 ላይ የኤልያስን ታሪክ ተመልከቱት። ኤልያስ ምንድን ነው ያለው እግዚአብሔርን? ጌታ ሆይ እኔ በዚህ ዓለም ከመኖር ሞት ይሻለኛልና ነፍሴን ውሰድ ብሎ ለመነ ነው የሚለን። ነፍሴን ውሰድ፣ መሞት ይሻለኛል፣ በቃ ነፍሴን ውሰዳት፣ እኔ ከአባቶቼ ከነቢያት ከቅዱሳን እኔ አልበልጥምና ነፍሴን ውሰድ ብሎ እግዚአብሔርን ለመነው ነው የሚለን። እግዚአብሔርን ጠየቀው ነው የሚለን። ኤልያስ ብቻ አይደለም። አሁንም ታላቁ ነቢይ ቅዱስ ዳዊትን ስናይ በመዝሙር 141 ቁጥር 1 ላይ ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች፣ ነፍሴ ወደ ሕያው አምላክ ተጠማች፣ መቼ እደርሳለሁ የአምላክንስ ፊት መቼ አያለሁ እያለ ወደ እግዚአብሔር ለመሄድ ይቸኩል እንደነበረ በመጽሐፍ ተጽፏል።
ዋላ የውሃ ምንጭ እንደሚጠማ ውሃ እንደሚፈልግ ወደ ውሃ እንደሚሮጥ እንደሚቸኩል ሁሉ ነፍሴ እግዚአብሔርን ተጠማች አለ። አምላኬን ተጠማች አለ። ወደ እርሱ መሄድ እፈልጋለሁ አለ። የሚገርመው ነገር ማእዜ እበጽሕ ወእሬ ገጾ ለአምላኬ፣ ወደ አምላኬ ሂጄ ወደ አምላኬ ደርሼ የአምላኬን ፊቱን ማየው መቼ ይሆን ያለው፣ መቼ ይሆን? ይህ ብቻ አይደለም። በ62ኛው መዝሙሩ ቁጥር 1 ላይ አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች እያለ እግዚአብሔርን ይናፍቅ እንደነበረ፣ ነፍሱ እግዚአብሔርን እንደተጠማች ወደ እግዚአብሔር ለመሄድ ለመገስገስ ይቸኩል እንደነበረ ነቢዩ ዘምሮልናል። ወገኖቼ ወደ እግዚአብሔር መሄድ እኛንም ሊያስፈራን አያስፈልግም። በዚያን ዘመን የነበሩት የብሉይ ኪዳን ነቢያት ምንም ጽድቅን ቢያደርጉ የሚወርዱት ወደ ሲኦል ነው። ቢሆንም ግን በፍትሐ እግዚአብሔር ከመከራው ተጠብቀው ይኖሩ ስለነበረ በዚህ ዓለም እንግልት ከበዛበት ሞት በነገሰበት በዚህ ዓለም ከመኖር ይልቅ በሲኦልም ውስጥ ቢሆን በፍትሐ እግዚአብሔር በእደ እግዚአብሔር ተጠብቀው ከመከራው ይኖሩ ስለነበር ወደዚያ መሄድን እንዴት ይፈልጉ እንደነበረ ነው መጽሐፍ ቅዱስ እየነገረን ያለው። ስለዚህ የተከበራችሁ ምእመናን፣ የብሉይ ኪዳን ሊቃ ምእመናን፣ የብሉይ ኪዳን ነቢያት ሞትን ይህን ያክል ካልፈሩት ወደ እግዚአብሔር ለመሄድ ይህን ያክል ከቸኮሉ እኛማ የሐዲስ ኪዳን ምእመናን ሞት ሊያስፈራን አይገባም። አሁንማ ሞት እኮ ድል ተነስቷል። አሁንማ ሞት እኮ ተሸንፏል። ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? ተብሎ በሞት ተዘምሮበታል እኮ። ምክንያቱም ሞትን በሞቱ እግዚአብሔር አሸንፎልናል። ሞትን በሞቱ እግዚአብሔር ድል ነስቶልናል። ስለዚህ የተከበራችሁ ምእመናን እኛ የምናመልከው አነ ውእቱ ትንሣኤ ወሕይወት፣ እኔ ትንሣኤና ሕይወት ነኝ ብሎ የተናገረውን ትንሣኤ የሆነውን ሕይወት የሆነውን አምላክ ስለሆነ ሞትን ልንፈራው አይገባም። ብርሃነ ዓለም ቅዱስ ጳውሎስም ለፊልጵስዩስ ክርስቲያኖች በጻፈው መልእክቱ ምዕራፍ 1 ቁጥር 23 ላይ እፈቱሰ እፍልስ ወእትፈለጥ እምዓለም ከመ አሃሉ ሀበ ክርስቶስ ወፈድፋደ ይሄይስ ወይደሉ ሊተ ዝንቱ ነው ያለው። እኔ ወደ ክርስቶስ ልሄድ ከክርስቶስም ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እሱ ይሻላልና ነው ያለው። በሁለት ነገሮች እጨነቃለሁ አለ። አንደኛው በዚህ ዓለም ለመኖር ወንጌል አስተምሬ፣ አዎ እንደ አባቶቻችን እንደ ቅዱሳኑ እግዚአብሔርን አገልግዬ ፍሬ ለማፍራት የድል አክሊል ለመቀዳጀት ጸጋዬን ለማብዛት በዚህ ዓለም መኖር ነው። ሌላው ደግሞ ወደ እግዚአብሔር ለመሄድ ነው። ሁለቱን ካወዳደረ በኋላ ግን ወደ ክርስቶስ መሄድ ይሻለኛል ነው ያለው። ውጣ ውረድ ከበዛበት፣ ጭንቀት ከበዛበት በዚህ ዓለም ከመኖር ይልቅ አለ፣ ጭቅጭቅ ንትርክ ከበዛበት በዚህ ዓለም ከመኖር ይልቅ አለ ወደ እግዚአብሔር መሄድ ይሻለኛል። እውነት ነው። ወደ እግዚአብሔር መሄድ፣ ከእግዚአብሔር ጋር መኖር፣ በእግዚአብሔር መንግሥት ነግሶ መኖር እርሱ ክብር ነው፣ እርሱ ሕይወት ነው። ምእመናን አሁን አባቶቻችን ቅዱስ ፓትርያርኩ ብፁዕ ቅዱስ አቡነ መርቆሬዎስ፣ ብፁዕ አባታችን አቡነ ኤፍሬም ይህን ዓለም አሸንፈው ገድላቸውን ተጋድለው ሃይማኖታቸውን ጠብቀው ሩጫቸውን ጨርሰው ወደ እግዚአብሔር ነው የሄዱት፣ ወደ ሌላ አይደለም። ሰናየ ገድለ ተጋደልኩ ወሃይማኖቴኒ አቀብኩ እንከሰ ጽኑ ሊተ አክሊለ ጽድቅ ዘያስየኒ እግዚአብሔር። መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። እንግዲህ አለ የጽድቅ አክሊል የሕይወት አክሊል ተዘጋጅቶልኛል። ይህ የጽድቅ አክሊል ይሄ የሕይወት አክሊል ደግሞ መገለጡን ለሚፈልጉ አምላክነቱን ለሚያምኑ በደሙ ለተዋጁ በስሙ ለተጠሩ ምእመናን ሁሉ ነው ያለው ቅዱስ ጳውሎስ። ስለዚህ ቅዱስ ጳውሎስ ሃይማኖቱን ጠብቆ መልካሙን ገድል ተጋድሎ ሩጫውን ጨርሶ ወደ እግዚአብሔር እንደሄደ ቅዱስ ፓትርያርካችን እንዲሁም ደግሞ ብፁዕ አባታችን አቡነ ኤፍሬም ገድላቸውን ተጋድለው ሩጫቸውን ጨርሰው እግዚአብሔር የወሰደላቸውን የአገልግሎት ጊዜያቸውን ጨርሰው ወደ እግዚአብሔር ነው የሄዱት።
ወገኖቼ በእነሱ እረፍት ቤተ ክርስቲያን ትጎዳ ይሆናል። በእነሱ እረፍት ምዕመናን ይጎዱ ይሆናል። ጸሎታቸውን ምልጃቸውን ማጣት ለእኛ ጉዳት ነው፣ ለእነርሱ ግን እረፍት ነው። ለእነርሱ ግን ሕይወት ነው። የሄዱት ወዳገለገሉት ወደ እግዚአብሔር ስለሆነ የጠራቸው ያገለገሉት የድልን አክሊል ሊጭንላቸው ሊያከብራቸው ሊያነግሳቸው ስለሆነ የሄዱት ለክብር ነው፣ የተጠሩት ለሕይወት ነው። የተከበራችሁ ምዕመናን፣ ይልቁን እኔና እናንተ መማር ያለብን ከአባቶቻችን ይሄን ነው። እኛም በክርስትና ሕይወታችን እንደየአቅማችን እንደየመክሊታችን እግዚአብሔር እናገልግለው፣ ከክፉ ነገር እንሽሽ። አባታችን ከክፉ ነገር ሸሽተው ነው የኖሩት። ኃጢአትን አሸንፈው ነው የኖሩት። የሚገርመው ነገር መናገር እየቻሉ አለመናገር፣ ይሄ የሚናገር እንጂ የሚያዳምጥ ትውልድ በሌለበት ዓለም ላይ ከመናገር ይልቅ ዝም ማለት ይሻላል በማለት ቅዱስ ያዕቆብ እንደነገረን ለመስማት የፈጠናችሁ ለመናገር ግን የዘገያችሁ ሁኑ እንዳለው ሁሉ የሚገርመው ነገር ለመስማት የፈጠኑ ቅዱሳት መጻሕፍትን አዎ የእግዚአብሔርን ቃል ከመናገር ግን የዘገዩ ሆነው በአርምሞ በትዕግስት ወደ እግዚአብሔር ተጠርተዋል። እኔና እናንተም በክርስትና ሕይወታችን ኃጢአትን ከመስራት በደልን ከመፈጸም ከመሳደብ ክፉ ከመናገር ሸሽተን ወደ እግዚአብሔር ለመጠራት ነው ዛሬ መዘጋጀት ያለብን እንጂ ሞት ልንፈራው አይገባም። ስለዚህ ነው ማርታ እኔ እኮ ትንሣኤና ሕይወት ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ነው አላት። የሚያምንብኝ ሥጋዬን የበላ ደሜን የጠጣ በስሜ የተጠራ እርሱ በእኔ ያመነ እምነቱን በሥራ የገለጠ ቢሞት እንኳ ሕያው ይሆናል፣ አይዞሽ አላት። ማርያምም መጣ ከእግሩ ላይ ወድቃ እንደ እህቷ ለምን ዘገየ ስትለው አይዞሽ ነው ያላት። እግዚአብሔር አይዟችሁ ይበለን። ይልቁኑ መቃብሩን አሳዩኝ አለ። መቃብሩን የማያውቀው ሆኖ አይደለም፣ ሞቱን የነገረው የለም፣ ሞቱን ያወቀው እርሱ ነው። ልክ አዳም ከገነት ተባሮ በወደቀ ኃጢአት በሰራበት ሰዓት የት ነው ያለኸው ብሎ አዳምን ከዚያ ከውድቀት ቦታ የጠራው ጌታ አላዋቂ ሆኖ ሳይሆን እግዚአብሔር ሁሉን የሚያውቅ አምላክ ነው። ልክ በዚያ አንጻር አሁንም አልዓዛርን ወደ መቃብር ሊጠራው ሄደ። መቃብሩን አሳዩኝ አለ። ወደ መቃብሩ ሄደ። ተመልከቱ፣ የእግዚአብሔር ፍቅሩ እስከ መቃብራችን ድረስ ነው። ምእመናን፣ እኛ አገልጋዮች ከሆንን፣ እኛ ልጆቹ ከሆንን እስከ መጨረሻው ይከተለናል፣ ይወደናል። ስናገለግለው ያገለግለናል፣ ስናከብረው ያከብረናል። አልዓዛርን አከበረው፣ መቃብሩ ድረስ ሄደ። እህቶቹ እንዲያውም ምን አሉ? ጌታ ሆይ አሁን ከሞተ እኮ 4 ቀን ሆኖታል፣ ይሸትሃል፣ አትቅረብ ሲሉት እግዚአብሔር ግን ወደ እርሱ ሄደ። የተከበራችሁ ምእመናን፣ እኛ እግዚአብሔርን ከኛ የሚያርቀው ኃጢአት ነው። እግዚአብሔርን ከኛ የሚያርቀው በደል ነው። ወገኖቼ ዕለት ዕለት እየተመቸው መልካም ልብስ ለብሶ ከሚኖረው ከነዌ ጋር ሳይሆን በቁስል ተመትቶ ነገር ግን ጽድቅንና ቅድስናን ይዞ ከኖረው ከአልዓዛር ጋር ነው የኖረው እግዚአብሔር። ስለዚህ እግዚአብሔር የስጋችን መፍረስ መበስበስ፣ የስጋችን ቁስለ ስጋችን ለእርሱ ምንም አይደለም። ለእርሱ ሁሉም እኩል ስለሆነ ስለዚህም ነው ሸቷል አትቅረብ እያለ እሱ ግን ሄደ። አያችሁ ምእመናን፣ ዛሬ የምንሳቀቅላቸው ዛሬ የምንወዳቸው ሰዎች ነፍሳቸው ከስጋቸው ሲለይ እንዲህ ነው፣ ስማቸውም ታሪካቸውም ይለወጣል። ዛሬ የሚያከብሩን ዛሬ የሚወዱን ሰዎች ይሸሹናል። የተከበራችሁ ምእመናን፣ ሰው ሲሸሸን እግዚአብሔር ግን ይቀርበናል። ሰው ሲፈራን እግዚአብሔር ግን ይወደናል። ስለዚህም ነው ክርስቶስ ወደዚያ ሄደ፣ ወደ መቃብሩ ሄዶ አልዓዛር አልዓዛር ጻ እመቃብር፣ አልዓዛር ከመቃብሩ ውጣ አለው ክርስቶስ። አልዓዛር ፊቱ እንደተጠመጠመ እንደተገነዘ ተነሳ። ፍቱትና ይሂድ አለ ክርስቶስ። የተገነዘው የታሰረው አልዓዛር ተፈታ፣ ሙቶ የነበረው መጓዝ ጀመረ። እግዚአብሔር እኛንም ከመቃብር ያንሳን። ምእመናን፣ ዛሬ ቅድም እንዳልነው ሁሉ ነፍሳችን ከስጋችን ሳይለይ በዚህ ዓለም የሞትን ዓለም መቃብር የሆነብን ኑሯችን መቃብር የሆነብን ስንቶቻችን ነን? የተከበራችሁ ምእመናን፣ መግባባት ባለመቻላችን ፍቅር ስለጎደለን እንዲሁ ኑሯችን መቃብር የሆነ እግዚአብሔርን ከመቃብር አውጣልን በለው፣ ድንጋዩ ይፈንቀልን በለው፣ ድንጋዩን አንከባለው እንበለው ክርስቶስን፣ መግነዙን ፍታልን እንበለው ክርስቶስን። ብዙዎቻችን ታስረናል ምእመናን፣ በዘረኝነት ገመድ የታሰርን ሞትማ ይሄ ነው እንጂ። አዎ በዘረኝነት ገመድ የታሰርን፣ በኃጢአት የታሰርን፣ በበደል የታሰርን ብዙዎቻችን ነን። ስለዚህ ከዚህ ለመፈታት እግዚአብሔርና ፍታኝ እንበለው። አልዓዛር ተነስቷል። ግን የአልዓዛር መነሳት ወገኖች ለጊዜው ነው። አልዓዛር ቢነሳም ሲያገለግለው ቆይቶ መልሶ አርፏል። አሁን እኛ የምንጠብቀው ትንሣኤ ግን አንዴ ከተነሱ በኋላ ሞት የሌለበት የክብር ትንሣኤ ነው። የዮሐንስ ወንጌል ምዕራፍ 5 ቁጥር 28 እና 29 ላይ አምላካችን ኢየሱስ ክርስቶስ እንዲህ ብሎናል። በመቃብር ያሉት ሁሉ የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል። መልካም ያደረጉ የሕይወት ትንሣኤ ይነሳሉ፣ የፍርድ ትንሣኤ ይነሳሉ። ክፉ ያደረጉ ግን የሐሳር የውርደት ትንሣኤ ይነሳሉ ብሎናል። ወገኖቼ እንደ ቅዱሳን አባቶቻችን እምነታችንን በሥራ ገልጠን በጾም በጸሎት ንስሐ በመግባት ሥጋ ወደሙ በመቀበል ከኖርን ነፍሳችን ከሥጋችን ቢለይ ሥጋችን ወደ መቃብር ቢወርድም እግዚአብሔር ዳግም መላእክቱን አስከትሎ ለፍርድ ሲመጣ ወዳጆቹን አገልጋዮቹን እናንተ የአባቴ ቡሩካን ኑ ወደ እኔ ብሎ የሕይወትን ድምፅ ሲያስተላልፍ ሲያስተጋባ ብርሃን ለብሰን ብርሃን ተጎናጽፈን እንነሳለን፣ በቀኙ እንቆማለን። የክብር ትንሣኤ ይጠብቀናል። የሕይወት ትንሣኤ ይጠብቀናል። ቅዱስ አባታችንን ብፁዕ ቅዱስ አቡነ መርቆሬዎስን ብፁዕ አባታችንን አቡነ ኤፍሬምን የሚጠብቃቸው ይሄ የክብር ትንሣኤ ነው። አዎ ከመቃብር ይወጣሉ፣ ከሞት ይነሳሉ ነው ያለው። ስለዚህ ምእመናን እኛ በእግዚአብሔር ቀኝ ለመቆም ከፀሐይ ይልቅ ሰባት እጅ እንድናበራ የማቴዎስ ወንጌል ምዕራፍ 13 ቁጥር 43 ላይ ቅዱሳን ጻድቃን ከፀሐይ ይልቅ ሰባት እጅ ይበራሉ ነው ያለው። እንደ ፀሐይ እንበራለን፣ እንፈካለን፣ በመንግስቱ እንሆናለን። ስለዚህ የተከበራችሁ ምእመናን በቀኙ ለመቆም ሰማያዊውን መንግስት ለመውረስ የክብር ትንሣኤ ለመነሳት ዛሬ ንስሐ መግባት ሥጋ ወደሙ መቀበል ያስፈልጋል። ቤተ ክርስቲያን ለዚህ እኮ ነው ከሞት በኋላ ሕይወት ስላለ፣ ከመቃብር በኋላ ሰማያዊ መንግስት ስላለ፣ ዘላለማዊ ድህነትና ረፍት ስላለ ወንሴፎ ትንሣኤ ሙታን የሙታንን መነሳት ተስፋ እናደርጋለን እያለች ትዘምራለች፣ ትጸልያለች። ጸሎታችን ይሄ እኮ ነው። ይሄን እየጸለይን ተስፋ ልንቆርጥ አይገባም። ቅዱስ ጳውሎስ ለዚህ ነው በአንደኛ ተሰሎንቄ መልእክቱ ምዕራፍ 4 ቁጥር 13 ላይ ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉ ታውቁ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋል ይላል። ተስፋ እንደሌላቸው ትንሣኤ ሙታን የለም እንደሚሉ ሰዎች፣ አዎ ተስፋ እንዳትቆርጡ፣ ጥቁርም እንዳትለብሱ በኢየሱስ ክርስቶስ ካመንን ክርስቶስ እንደሞተና እንደተነሳ እኛም ደግሞ ከሞት እንነሳ ዘንድ አለን። አዎ ከሞት እንነሳ ዘንድ አለን። እግዚአብሔር አምላካችን ክርስቶስ የሙታን ሁሉ በኩር ሆኖ የትንሣኤያችን በኩር ሆኖ እንደተነሳ እኛም እርሱን የለበስን የእርሱን ሥጋ የበላን የእርሱን ደም የጠጣን እርሱን መስለን እንነሳለን፣ በክብር እንቆማለን ነው የሚለን። የተከበራችሁ ምእመናን እንነሳለን፣ ከመላእክት ጋር እንደ መላእክትም እንዘምራለን። የማቴዎስ ወንጌል ምዕራፍ 22 ቁጥር 29 ላይ ሰዎች ሲጠይቁት ስለ ትንሣኤ ሙታን እንዲህ ነው ያላቸው፣ መጻሕፍትና የእግዚአብሔርን ኃይል አታውቁምና ትስታላችሁ ካለ በኋላ በትንሣኤስ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም አይጋቡም ነው ያለው። አዎ እዚህ ላይ የምንፈልገው አሁን በትንሣኤ ቅዱሳን ጻድቃን እንደ መላእክት ይሆናሉ የሚለውን ቃል ነው። እንደ መላእክት ሁነን ክብርን ለብሰን ከመላእክት ጋር እንዘምራለን። ስለዚህ የተከበራችሁ ምእመናን ዘየአምን ብየ እመኒ ሞተ የሐዩ፣ የሚያምንብኝ ቢሞት እንኳ ሕያው ነው ይለናል አምላካችን ክርስቶስ። ስለዚህ እኛ ሥጋውን የበላን ደሙን የጠጣን በደሙ የተዋጀን በስሙ የተጠራን ክርስቲያኖች የሚጠብቀን ሕይወት ነው፣ የዘላለም ደህንነት ነው። ለጊዜው ሥጋችን በመቃብር ይጣላል፣ ይፈርሳል፣ ይበሰብሳል። በኋላ ግን ክርስቶስ በክብር ሲመጣ፣ ክርስቶስ በክብር ሲገለጥ በውሃ የወሰደው አውሬ የበላው ወደ አፈርነት የተለወጠው ሁሉ በክብር ይነሳል። ብርሃን ለብሶ ብርሃን ተጎናጽፎ ነፍሳችን ከሥጋችን ተዋህዳ ወደ እግዚአብሔር መንግሥት እንገባለን። ስለዚህ ብፁዕ ቅዱስ አባታችን አቡነ መርቆሬዎስ ታራሚው ጸዋሚው አባታችን ቅድም እንዳልነው ሁሉ እኛ ለዓለም እሳቸውን ማጣት ሞት ነው። ለቤተ ክርስቲያን እሳቸውን ማጣት ውርደት ነው። ለምእመናንም እሳቸውን ማጣት ድክመት ነው። አማላጅነታቸው ጸሎታቸው ይጠቅመን ስለነበረ ለሆነው ሆኖ የሄዱት ወደ እግዚአብሔር ነው። ብፁዕ አቡነ ኤፍሬም እንደዚሁ እንደ ነቢያት እንደ ቅዱሳን እግዚአብሔር በሕልም በራእይ ይገለጥላቸው የነበሩ ታላቅ መናኝ አባታችንን ያጣ ነው። አባቶቻችንን ማጣት ለኛ እንዲሁ ድካም ቢሆንም እነሱ እንግዲህ የተጠሩት ወደ እግዚአብሔር መንግሥት ነው። የአባቶቻችን በረከት እና ጸጋ እንዲያበዛልን ፈቃዱ ይሁንልን። የአምላካችን የእግዚአብሔር ቸርነት፣ የእናታችን የእመቤታችን የድንግል ማርያም አማላጅነት፣ የቅዱሳን ሁሉ ምልጃና ጸሎት፣ ረድኤትና በረከት ከሁላችን ጋር ይሁን። ይቆየን።